ለእናት ቻናል በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። እዚህ እየመጣችሁ ስለምታበረታቱኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ልጆቻችን ላይ የተሳሳተ አመለካከት አለ፣ ብዙ የተሳሳተ አመለካከት አለ ባለማወቅ እና እሱን አውቀን በእውቀት እንድንቀይረውና እንድናሻሽለው ነው። ብዙ አመለካከቶች አሉ። በተለይ በውጭ የምናሳድግም አገር ውስጥም የምናሳድግ ልጆቻችን ልጅ የሚያድገው እንዲህ ስለሆነ እንዲህ ስለሆነ ነው እያልን በተለምዶ የያዝናቸውና የተሳሳቱ አሉ እና ብዙ ጊዜ የምንነቃው ያ ስህተት ደርሶ ልጁ ላይ ከደረሰ በኋላ ነው እና እሱን አስተሳሰቦች በእውቀት እንድንቀይራቸው ነው። አንደኛው የተሳሳተ አመለካከት ልጅ ከበላ ከጠጣ ምን ይፈልጋል የሚለው ነው። ብዙ ጊዜ ያንን ባፋችን እንኳን ባንየው አይምሯችን ውስጥ አለ። ልጆች ከልጅነት ጀምሮ ብዙ እናቶች፣ ብዙ ወላጆች የሚጨነቁት የሚጠይቁት ምን ይብላ፣ በ6 ወር ምን ላስጀምረው፣ አልበላ አለኝ፣ ጭንቅ ነው። በቃ ልጅን ብላ ጠጣ ነው እንጂ አይምሮ ላይ ስነ ልቦናው ላይ ብዙ መጨነቅ አናይም። እሱ በጣም ይጎዳቸዋል። የምግብ አስፈላጊነት እንዳለ ሆኖ እኩል የአእምሮና የስነ ልቦና እንክብካቤ ልጆች ያስፈልጋቸዋል። ምክንያቱም አድገው ያው በምግብ malnourished የሆነ ልጅ የሚያሳየውን የሰውነት አለማደግ፣ የአእምሮ እድገት አለመኖር የስነ ልቦና የእውቀት የአስተሳሰብም መቀጨጭ ይደርስበታል እና እሱን እንዴት አድርገን ማድረግ እንዳለብን እናያለን። ልጆች ከተወለዱ ጀምሮ ለምግባቸው እንደምንጨነቅ ያው ለአእምሯቸው ለስነ ልቦናቸው መጨነቅ ያስፈልገናል። ከእናት ሆድ ጀምሮ ከተወለዱ ጀምሮ እና እሱ አንድ የተሳሳተ አመለካከት ነው። ሌላው ልጆቼ የኔ ናቸው፣ ምንም ባደርጋቸው ምንም ቢሆኑ ምን ይሆናሉ፣ እንደምወዳቸው ያውቃሉ፣ ይህን ሁሉ የማደርገው ለነሱ አይደለም የሚል አስተሳሰብ አሁን የተሳሳተ ነው። ልጆች ማምጣት ማሳደግ እርግጥ ነው በምናደርግላቸው ሊያውቁ ይችላሉ፣ ግን መንገርም ይኖርብናል። የምናደርገውንም ከእነሱ ጋር connect አድርገን ከዚህ በፊት ብዙ ቪዲዮዎች ላይ እንደምናገረው ልብ ለልብ connect ማድረግ አለብን። Communicate ከማድረጋችን በፊት ከልጆቻችን ጋር እና ያውቃሉ፣ ይሄ ሁሉ ማድረገው ለሱ ነው አይደለም እንዴ? እና ሳያውቁ ሲቀሩ ደግሞ እነሱን መፈረጅ እንዴት አይገባውም እንዴት አያውቅም የሚለው የተሳሳተ አመለካከት ነው። እኛ ልጆቻችን እንደምንወዳቸው ለእነሱ እንደምናደርግ በጣም ተግተን እንዲያውቁ ማድረግ አለብን እስከተወሰነ ደረጃ። ያንን አንዴ ውስጣቸው ካሳተምን በኋላ መነጋገር trust ካዳበሩ በኋላ ግንኙነታችን በጣም የዳበረ ይሆናል። ያውቃሉ። እንደምንወደው የሚያውቅ ልጅ የምንነግረውን ይሰማል። ተጽዕኖ ፈጣሪዎች መሆን እንችላለን። ሌላው ለልጄ ስለሌላ ልጅ ጉብዝና ብነግረው ያጎብዘዋል። ስለ ሌሎች ጉብዝና ስለ እያፎካከርኩ ወይም ስለ ወንድሙ ብነግረው ያጎብዘዋል የሚለው በጣም የተሳሳተ አመለካከት ነው። ልጆችን በራሳቸው አፈጣጠር በራሳቸው encourage ማድረግ ማሳየት መምራት ነው እንጂ ከሌላው ጋር እያፎካከሩ ይጎብዛል የሚለው የተሳሳተ አመለካከት ነው። እንደውም ለራሳቸው የሚያዩት አመለካከት ለራሳቸው ያለው ቦታ ይቀንሳል። Self esteem ኣቸውን ይነካዋል፣ confidence ኣቸውን ይነካዋል። እና ማወዳደር ስለሌላው ብነግረው ይጎብዛል ብለን እናደርጋለን። ስለሌላ እንኳን መንገር እንደጎበሰ በዘዴ በጥበብ መሆን አለበት እንጂ ቀጥታ እንደምናፎካክር እንደሆነ ማሳየት ይጎዳዋል እንጂ አይጠቅመውም። አንዱ ሌላው ደግሞ ይሄ ነው። ስለሌላው ብነግረው ይጎብዛል፣ ባፎካክረው ይጎብዛል የሚለው። ሌላው ደግሞ ልጅ ቢገረፍና physical ቁንጥጫ፣ አካላዊ ቁንጥጫ ስሜት ቢደርስ ባደርገው ይጎብዛል፣ ይሰማል የሚለው ነው። ብዙ ጊዜ ጥናቶችም እንደሚያሳዩን የሚመታ ልጅ ያችን ምት በመፍራት ዝም ይላል እንጂ አይሻሻልም ከጥፋቱ። ብዙ ጊዜ የሚመታ ልጅ ያችን ለመሸሽ ብቻ ውሸታም ይሆናል፣ የሚደብቅ ይሆናል። ያችን ግርፊያ በመፍራት ቁንጥጫዋን በመፍራት ብቻ ነው የሚተወው እና ልጆችን በመምታት ሳይሆን በመምከር ቦታ በማሳየት ገደብ በማድረግ ነው እንጂ በቁንጥጫ በ physical አካላዊ የሆነ የሚያም ነገር በማድረግ ማስተው እችላለሁ። የተሳሳተ አመለካከት ነው። ሌላው መልስ የሚሰጠኝ ልጅ ደፍሮኛል፣ ባልጓል፣ ተናግሮኛል በሚል አመለካከት ነው። እርግጥ ነው ልጆቻችን ስርዓት ባለው respectful በሆነ ክብር ባለው መልክ መንገድ እንዲመልሱልን፣ እንዲነግሩን፣ መግባባት እንዲኖርን ማድረግ አለብን እንጂ ስለመለሰልኝ ባልጓል አይደለም። ዋናው እዚህ ላይ ማድረግ ያለብን በክብር እኛን በማክበር፣ ስርዓት ባለው ነገር፣ ምክንያታዊ ባለው መንገድ እንዲነግረን መፍቀድ አለብን እንጂ እኛም ልጆቻችንን ስንናገር አክብረን በክብር፣ ስንገስጽም ክብር ባለው ነገር ነው መንገር ያለብን። ያንን አይተው እነሱም እኛን ጋር መጥተው ሲያወሩ ክብር ባለው ነገር፣ respectful በሆነ ነገር ነው የሚያወሩን እና እሱን መፍቀድ አለብን። ልጅ ስለተናገር ስለመለሰ ብቻ ደፈረኝ አይደለም። ዝም ብሎ በመስማት ብቻ አይደለም። አንዳንድ ጊዜ እንዲነግሩን ሁሉ እንፈልጋለን። እንደገባቸውም እንድናቅ እነሱ በሚያወሩበት እንድንሰማማ ማድረግ አለብን። ከልጅነታቸው ይህንን ከጀመረ teenage ድረስ ሲደርሱ ያንን ከኛ ጋር የመግባባት ጊዜ ይኖራቸዋል። ብዙ ወላጅ ይህንን ሳያስለምድ teenage ይደርሱና አያወራኝም፣ አያናግረኝም፣ ዝም ነው የሚለው ይላሉ እና መሰረቱ ከተበላሸ እዛ ላይ ማስተካከል ይከብዳል። ሌላው ትኩረት ማድረግ ያለብኝ የሚበላሽ የሚመስለኝ ልጅ ላይ ብቻ ነው ትኩረት ማድረግ ያለብኝ፣ ወይም ትኩረት ማድረግ ያለብኝ ዝም ያለ ልጅ ብቻ ላይ ነው ብሎ ማለት፣ አንዱን ለይቶ አንዱ ላይ ነው፣ አንዱ ላይ ነው ትኩረት ማድረግ ያለብኝ ብሎ ማለት። ሁሉም እንደየተፈጥሯቸው ትኩረት ይፈልጋሉ። ልጆቻችን በሙሉ አንድ አይነት ትኩረት ይፈልጋሉ እና አንደኛው ልጅ ላይ ብቻ ነው ትኩረት ማድረግ ያለብኝ የሚለው የተሳሳተ አመለካከት ነው። አንደኛው neglect የተደረገ ይመስለውና ብዙ አይነት ጸባዮች ሊያዳብር ይችላል። Attention ለማግኘት ወይም ያለመታየት አይነት ስሜት እንዲሰማው ያደርጋል እና አንደኛው ልጅ ብቻ ላይ ነው ትኩረት ማድረግ ያለብኝ የሚለው የተሳሳተ አመለካከት ነው። ሌላው ልጄን ፍቅር ባሳየው ማሞላቀቅ ነው የሚለው አመለካከት፣ ፊት ብሰጠው ማሞላቀቅ ነው የሚለውም የተሳሳተ አመለካከት ነው። ለልጆች ፍቅር ማሳየት ማሞላቀቅ አይደለም፣ ማቅረብ ነው። ፍቅር ማሳየት ከነሱ ፍቅር ማግኘት ነው። ፍቅር ማሳየት ልጁ confidence፣ ራሱን የሚያይበት መነጽር የተስተካከለ እንዲሆን ነው። የተረጋጋ ልጅ እንዲሆን ነው። እኔ የምጠቅም ነኝ፣ ወላጆቼ ያውኛል የሚል ልጅ ነው የሚሆነው እንጂ ማሞላቀቅ አይደለም። ልጅን ፍቅር መስጠት ያጎብዘዋል፣ ያበረታዋል እንጂ አያበላሸውም። ሌላው ፍቅርንና ማቅበጥን probably እያምታታ ነው ሊሆን ይችላል። አንዳንድ ጊዜ ለልጅ ሁሉን እሺ ማለት ፍቅር ሊመስለን ይችላል። እሱ ፍቅር አይደለም። ለልጅ ገደብ ያስፈልገዋል። ገደብ ማድረግ ራሱ ፍቅር ነው። ከፍቅር የተነሳ ነው። ይህን እየገለጽን ማድረግ አለብን። ሌላው የተሳሳተ አመለካከት ለልጄ ሁሉን ነገር ብገዛለት ደስተኛ ይሆናል የሚለው ነው። እሱ በጣም የተሳሳተ አመለካከት ነው። ብዙ ጊዜ ወላጆች በልጅነት ያላገኘሁት ልጄ ሁሉን ነገር material ነገር እንዲያገኝ ብለን እንለፋለን፣ ጊዜያችን እናጠፋለን፣ በመስራት ብዙ ጊዜ እናጠፋለን ለልጄ expensive ነገር ለመስጠት በሚል። እሱ በጣም የተሳሳተ አመለካከት ነው። ልጅን ዝም ብሎ መስጠት ያሞላቅቀዋል፣ ይገባኛል የሚል ያደርገዋል እንጂ አይጠቅመውም። የሚያስፈልገውን ነገር ነው ለልጆች ማድረግ፣ የሚጠቅማቸውን፣ የሚያሳድጋቸውን በመነጋገርና ልጆቹም እየገባቸው ይሄዳሉ። እና ለልጄ ሁሉን ስላደረግኩለት፣ ሁሉን ስለሰጠሁት ጥሩ ልጅ፣ ጎበዝ ልጅ፣ ፍቅር ያሳየሁት ይመስለዋል የሚለው የተሳሳተ አመለካከት ነው። ልጆች ላይ ገደብ ማድረግ በጣም አስፈላጊ ነው። እንደ አገባቡና ገደብ አድርጎ እዛው ያንኑ ተከታትሎ ማረም በጣም አስፈላጊ ነው እና ልጆች ሁሉን ነገር ማድረግ ፍቅር አይደለም የሚለው ነው። ሌላው ያው ልጄ ብኮሳተር ፊት ብነሳው ይገባዋል የሚለው ነገር ነው። ማኩረፍ ልጆችን ወደ ጥሩ መንገድ ይመራቸዋል፣ እንዲገባቸው ያደርጋቸዋል። እሱ የተሳሳተ አመለካከት ነው። እሱ ደግሞ ለልጆች በጣም cold መሆን ነው። ብዙ ነገር ነው የሚሰማቸው በዛ ሰዓት፣ ያጠፉትም አይገባቸውም። ቤተሰባቸው የጠላቸው ነው የሚመስላቸው አይምሯቸው ስላላደገ ያን ለማድረግ ለማሰብ። ስለዚህ እሱም የተሳሳተ አመለካከት ነው። መነጋገር፣ መንገር፣ መግባባት ነው እንጂ ልጅን ማኩረፍ ምንም አይጠቅምም። እና ሌላው ደግሞ በተለይ ውጪ ሀገር የምንኖር የምትኖሩ ሰዎች ልጁ ለምሳሌ Europe ስለሄደ ወይም አሜሪካን ሀገር ስለመጣ በቂው ነው፣ እዚህ ሀገር ከመጣ ምን ችግር አለ፣ ሁሉ ነገር አለ፣ ይሞላቀቃል እንጂ የሚለው በጣም የተሳሳተ አመለካከት ነው። እንደውም በጣም ብዙ ትኩረት ይፈልጋሉ። ውጭ አምጥተን የምናሳድጋቸው ልጆች የተለያየ ባህል ውስጥ ነው፣ የተለያየ ቋንቋ ውስጥ ነው እና ብዙ support ይፈልጋሉ። ውጭ ስላሉ አያስፈልጋቸው፣ ሁሉ የተሟላ ነው የሚለው በጣም የተሳሳተ አመለካከት ነው። ይሄ የምላችሁ ከብዙ ሰው ስለሰማሁት ነው። ብዙ ሰውም የዚህን consequence እያየ ነው እና አሁን የምትሰሙ ልጅ ያላችሁ በጣም ጥንቃቄ ያስፈልጋል። ውጭ ያሉ ልጆች በጣም ትኩረት ይፈልጋሉ። በጣም guide መደረግ አለባቸው። እኛ ከነሱ ቀድመን አውቀን መምራት አለብን እና ከላይ ያልኳችሁ ብዙ የተሳሳቱ አመለካከቶች አሉ፣ ያልገለጽኳቸውም አሉ። እያነሳን እንነጋገራለን እና ማወቁ የተሳሳተ መሆኑን የሚጠቅመን አሻሽለን እንድንቀይራቸው ነው።
በተለይ አነጋገሮች ሳናቀው ትክክል ይመስሉናል አይምሯችን ውስጥ ገብተው። አሁን ቅድም እንዳልኳችሁ like ልጅ ከበላ ከጠጣ የሚለው፣ ፍቅር መስጠት፣ ማኩረፍ ልጅን ያጎብዛል፣ ማወዳደር የሚለውን ማወቁ ይጠቅመናል እና በጥሩ በእውቀት እሱን ተክተን ልጆቻችንን አሳድገን ለቁም ነገር ማብቃት እንችላለን። እዚህ እየመጣችሁ ስለምታዳምጡኝ በጣም አመሰግናለሁ። ሁሌ ስለምታበረታቱኝ፣ comment ስለምትሰጡ፣ ጥያቄዎች ስለምትልኩልኝ በጣም አመሰግናለሁ። እስከዛሬ subscribe ያላረጋችሁ subscribe አድርጉ፣ share አድርጉ፣ like አድርጉ። ሌላው ደግሞ ያችን ደወሏን ንኩ። ሌላ ጊዜ ስመጣ ስለጥፍ እንድታዩ። በጣም አመሰግናለሁ። በሚቀጥለው እስከምንገናኝ በሰላም ያገናኘን።